በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ ቤተሰቦቼ፣ በክርስቶስ ዘመዶቼ፣ ጌታችን የወደዳችሁ በንጹሕ ደሙ ከሞት እጅ የገዛችሁ ወደ ዘላለም ሕይወት ያመጣችሁ ዋጋ የተከፈለለት የተቀደሰና ትርጉም ያለው ኑሮ ለመኖር የተጠራ ሕዝብ የሆናችሁ ሁላችሁ እንደምናላችሁ። ሁሉን የሚችል አምላክ ስሙ ብሩክ ምስጉን ይሁን። እናንተ ተራ ሰዎች አይደላችሁም፣ የከበራችሁ ናችሁ። በንጹሕ የክርስቶስ ደም የከበራችሁ፣ አብ የወደዳችሁ፣ መንፈስ ቅዱስ ያደረባችሁ ስለሆናችሁ ደስ ይበላችሁ። ክብር ምስጋና ይገባዋል። እንግዲህ የእግዚአብሔር ቃል እንዲሰፋ ሁላችሁም ትምህርቱን ማካፈል አትርሱ። እንዲሁ ትምህርቱን like ማድረግም እንደዚሁ እንዳትረሱ በፍቅር አሳስባለሁ። ዛሬ ለተጋባን ሰዎች፣ በጋብቻ ለምንኖር ሰዎች እግዚአብሔር መልእክት አለው። እንግዲህ የተቀደሰውን ኑሮ የምትኖሩ ነገር ግን አንዳንዴ በኑሮ ውስጥ መማር የሚገባችሁ ብዙ ነገር አለ። እግዚአብሔር ሊናገር ነው የወደደው በአንደኛ ቆሮንቶስ ምዕራፍ 14:24 ላይ እንግዲህ በማህበር ስትሆኑ ሁላችሁም ምን ይላል ቁጥር 24 ላይ አብራችሁ ስትኖሩ ሁላችሁ የምትናገሩ አትሁኑ ይላል። ይሄ ለጉባኤ የተነገረ ነው። በቆሮንቶስ ቤተክርስቲያን ሁሉም የሚናገር እብድ ተናጋሪ፣ ሁሉም የሚጮህ ነው። ሁሉም ይናገራል። ሁሉም ማነው አስተማሪው ማነው ትንቢት ተናጋሪው አይታወቅም ነበር። እንደዚህ አይነት እብደት እንዳይገኝ በጉባኤያቸው ያስጠነቀቀበት ቦታ ነው ይሄ ቦታ። ነገር ግን ለእኛ ትልቅ ትምህርት ነው። ቤተሰቦቼ እናንተ ሁለታችሁ ማህበር ናችሁ። ባልና ሚስቶች በቤት ውስጥ ትልቅ ማህበር ናችሁ። ወንድሜ አንተም እህቴ አንቺም የምትናገሩት የምታቀርቡት ሀሳብ ይኖራችኋል። ግን ስትነጋገሩ በጨዋ ደንብ ተነጋገሩ። እኩል የምትናገሩ አትሁኑ። ሁሉም አንድ ላይ ከተናገረ ቤቱ ምንድን ነው የሚሆነው? ቅድም ጳውሎስ እንደተናገረው ነው። ጉባኤ እንደሚበጠበጥ ሁሉ የቤተሰብ ጉባኤ የሚበጠበጠው ሁለቱም አብረው ሲናገሩ ነው። እንደው በጣም ትልቅ ልምምድ መለማመድ የሚገባችሁ ተናዳችሁም ሆነ ተረጋግታችሁ ስታወሩ ተራ በተራ መነጋገር ተለማመዱ። ይሄ አንዱም የመከባበር ምልክት ነው። እህቴ ባልሽ ሲናገር ምራቅሽን ዋጥ አድርገሽ ማዳመጥ አለብሽ። ማዳመጥ አንድም ባልሽን የምታከብሪበት መንገድ ነው። ማዳመጥ ባልሽን የምታገለግይበት፣ ለባልሽ የምትገዥበት መንገድ ነው። ባልሽን ማታዳምጪ ከሆነና ሁሌ እሱን እንዲያዳምጥሽ ከፈለግሽ አሁን እንደተባለው ጉባኤውን የእብዶች እንዳደረጉ እንደ ቆሮንቶስ ቤተክርስቲያን ክርስቲያኖች ትወቀሻለሽ በመንፈስ ቅዱስ። ችግሩም ይሄ ሊሆን ይችላል ቤትሽ ውስጥ የሚፈጠረው። ሁሌ የምትናገሪ፣ ሁሌ የምትቆጪ፣ አንቺ የምትይው ብቻ እንዲሰማ የምትፈልጊ ከሆነ እሱ ሲናገር ማትሰሚ ማታዳምጪ፣ እንደው ቁም ነገር እንደሌለው እንኳን አድርገሽ ማትቆጥሪ ከሆነ ለቤትሽ ጥፋት ተጠያቂ መሆንሽን ማወቅ አለብሽ እህቴ። ምንም ብዙ ወቀሳ ብታመጪ ባልሽ ላይ ተጠያቂ መሆንሽ ግን አይቀርም። አየሽ፣ ቤተሰባዊ ጉባኤ ለአንቺ ሊያደላ ይችላል። ፍርድ ቤት ለአንቺ ሊያደላ ይችላል። ዘመናዊ ፍርድ ቤት እንደተገፋሽ ሊቆጥር ይችላል። እግዚአብሔር ግን እንደዛ አያደርግም። እግዚአብሔር ቀና ፈራጅ ነው። የልብን መርምሮ የልብን መዝገብ አይቶ ነው። ስለዚህ ስትነጋገሩ ልባችሁን ጠብቃችሁ ልብሽን አስበሽ አስቢ። ውስጥሽ ያለው ሀሳብ ምንድን ነው? ባልሽን ለማዋረድ ነው የምትናገሪው? አፋፉን የምትይው እንዳያወራ የምትፈልጊው ወይስ እኔ ብቻ አውቃለሁ ስለምትይ ነው? አየሽ፣ ባልሽ ሲናገር ካልሰማሽው ልብሽ ትዕቢተኛ ነው ማለት ነው። እኔ ብቻ ነኝ የማውቀው፣ እኔ ብቻ ነው መብት ያለኝ ብለሽ ታስቢያለሽ። የእግዚአብሔር ቃል ደግሞ ትዕቢተኞችን በልባቸው ሀሳብ በተናቸው ይላል። ስለዚህ ቤቱ እንዲበተን ዋናዋ ነሽ ማለት ነው። ወንድሜም ልክ እንደዚህ ሚስት እንድትናገር መፍቀድ አለብህ። ሀሳቧን እንድታስረዳህ፣ ፍላጎቷን፣ መሻቷን፣ ምናልባትም ልውቀስ ካለችም ወቀሳዋን መስማት አለብህ። አንተ ጋር ነው መተንፈስ ያለባት። ጓደኛዋ ነህ፣ ኃላፊነትም አለብህ። ምክንያቱም እግዚአብሔር ሲፈጥርህ ሁለት ጆሮ አንድ አፍ አድርጎ ነው። ራስ ነህ። ወንድ ልጅ የቤት ራስ ነው፣ የቤቱ የትዳሩ ራስ ነው።
ራስ ሆኖ አልሰማ ካለ ከሐኪም ቤት መሄድ አለበት። ጆሮ ታሟል ማለት ነው። አንተ ባል ሆነህ ሚስትን ካላዳመጥክ ጤነኛ አይደለም። ወደ መንፈሳዊ ሕክምና መምጣት አለብህ። ቤት ሲበጠበጥ፣ ቤት ሲገለበጥ ተጠያቂ ነህ። ሺህ ጊዜ ዝም ብትል፣ ምንም እንዳልተበደለ ብታስመስል፣ ቅድም እንደተባለው በመለኮታዊ ችሎት ፊት መወቀስህ መፈረድ አይቀርም። ምክንያቱም መናገር ስትጀምር ማዳመጥ አልፈለግክማ። ምን እንደሚሰማት እንኳን ሳይቀር መስማት አልፈለግክም። እየሸሸ ሊሆን ይችላል። እሷ ስትናገር በምትናገራቸው ወቀሳዎች ውስጥ ራስን ስታገኘው እያፈርክ ላለመስማት ትሞክር ይሆናል። ግን እሱ አይደለም መፍትሄው እና ማዳመጥ አለብህ። ስትነጋገሩ ሁለታችሁም እየጮኻችሁ አትነጋገሩ፣ ነውር ነው። ስትታረቁም ስትወያዩም ስታቅዱም ሁለታችሁም አታውሩ። ተራ በተራ መነጋገር ያስፈልጋል። ይህ እኮ ጤነኛው ነገር ነው። እስቲ በልጆቻችሁ ተመልከቱት። ልጆቻችሁ ሁሉም እኩል ቢያወሩ ቤቱ እንዴት ነው የሚነደው? እኔ የምናገረውን ብቻ ስማ ብላ እህት ብትጮህ፣ ወንድም ወይ እሱን ብቻ እንድሰማው ቢገበዝ ምንድን ነው ሊፈጠር የሚችለው? አትበሳጩ? ልጆቼ ስርዓት ሲኖራችሁ አትሉም? እኛንስ ማን ነው ስርዓት የሚያስይዘን? ሁሌ እኩል የምናወራው ባልና ሚስቶች መቼ ነው እኛስ የምንገዛው ለእግዚአብሔር ሕግ? እና የቆሮንቶስ ቤተክርስቲያን ጉባኤ እንደ እብዶች ነበር። ሁሉም የሚናገር ነበር። ግማሹ በአዲስ ቋንቋ ይናገራል፣ ግማሹ ትንቢት ይናገራል። የቱ ሰባኪ የቱ ተሰባኪ እንደሆነ ጠፍቶ ነበር። ጳውሎስ ለዚህ ነው ይህ መልእክት የጻፈላቸው። ቤቱ የትኛው ነው አዳማጭ፣ የትኛው ነው ተናጋሪ? እናንተ ቤት በትክክልም መናገር ቀላል ነው። ማዳመጥስ ትችላላችሁ ወይ? እህቴ ትችላለሽ ወይ ባልሽን ማዳመጥ? ወንድሜ ትችላለህ ወይ ሚስትህን ማዳመጥ በትዕግስት? እና እነዚህ ይኸውላችሁ ችግር ለመፍታትም ችግር ለመፍጠርም ምክንያት ናቸው። ስትደማመጡ አንዳችሁ ስትናገሩ አንዳችሁ በጨዋ ደንብ ማዳመጥ፣ ወንድሜ ስታዳምጥ ትኩረትን ሰብሰብ አድርገህ ወደ ሚስት አድርገህ ማዳመጥ አለብህ። ምክንያቱም ብዙ ጊዜ ወንዶች እርስ በርሳቸውም ሲያወሩ ትኩረት ያን ያህል አይፈላለጉም። መደመጣቸውን ብቻ ስለሚፈልጉ ሁለቱም ስራ እየሰሩ ሊያወሩ ይችላሉ። ሴት ግን እንደዛ አይደለችም። ሚስትን ስታዳምጣት ስትናገር በደንብ እንዳዳመጥካት እያሳየ አዳምጣት። ራስን እየነቀነቅ አዎ ልክ ነው እያልክ በደንብ መስማትህን እንድታውቅ ትፈልጋለች። እሷ ማወቅ ትፈልጋለች። እየሰማኸኝ ነው ከኔ ጋር ነህ ትላለች። ወይም ደግሞ ስትበሳጭ ከእንዳልሰማ ከመሰራት አንተ ሰው የሚናገር አይመስልህም ሁሌ እንደናከኝ ነው ብላ ታስባለች። አንተ እኮ እየሰማት ነው። እንዲህ የምትልህ ግን እንደምትሰማት ለማረጋገጥ ስለማትሞክር ነው። ስታዳምጣት እንደምትሰማህ እያረጋገጥክ ፊትህን መልሰህ ወደ እሷ በተቻለ መጠን አሁን ችግር ለመፍታት ቤቱን ለማቅናት አይደለም የምትነጋገሩት፣ ጊዜ ሰጥተህ ትንሽ ነገር ናት እቺ። ተጣልታችሁ ዋጋ ከምትከፍሉ ቁጭ ብለህ የማዳመጥን ዋጋ ብትከፍል ይቀላል። እና እንደዚህ አድርገህ ማዳመጥ አለብህ። እህቴም ባልሽን ስታናግሪ እንደዚሁ ማጣጣል፣ አዎ የምትይበት መንገድ፣ ራስሽን የምትነቀንጭበት መንገድ እያጣጣልሽ፣ ምላስ ብቻ አይደለም ክፉ የሚመልሰው፣ ግንባርም ይመልሳል፣ gesture ም ይመልሳል። ታውቂያለሽ፣ የራስሽን የሰውነትሽን እንቅስቃሴ ባልሽን ሊያዋርድም ሊያከብርም ይችላል። አፍሽ ስላልተናገረ ብቻ ባሌን አላዋረድኩትም አክብሬዋለሁ ብለሽ ማሰብ የለብሽ። ሁለመናሽን እሱን አክብሮ ማዳመጥ አለብሽ። ምክንያቱም ወንድ ልጅ መከበር ይፈልጋል፣ ክብሩን ጠብቀሽ እንድትሰሚው ይፈልጋል። አፋፉን እያልሽ ምንም እንደማያውቅ act እያደረግሽ ብትናገሪ ወይም ብታዳምጪው የበለጠ እየተናደደ ክፉ እንዲናገርሽ ትጋብዣዋለሽ። ይሽኛ ከተነሳብን እግራችንም አሽሙር ይናገራል፣ እጃችንም ፊታችንም ግንባራችንም አይናችንም ሁሉ ነገራችን ሊሳደብ ይችላል። አፍ ብቻ አይደለም የሚዘጋው። እነዚህ የስሜት ሕዋሳቶቻችን ሁሉ ጨዋ መሆን አለባቸው በሚናገር ሰዓት ባልሽ። በዚህ ልክ እየተነጋገራችሁ ችግርን መፍታት እና ደግሞ ቁም ነገር ላይ መድረስን መለማመድ ያስፈልጋል። ትልቅ ትምህርት እንደተማራችሁ ተስፋ አለኝ። የሰማነውን በልቦናችን ይጻፍልን፣ ከክፉ ይጠብቃችሁ፣ ቸርነቱ አይለያችሁ።